ተስፋ የእግዚአብሔር የታማኝነት ስሙ ነው። ተስፋ ይቆርጥልናል። ለካ ተስፋ መቁረጥ እግዚአብሔር ታማኝ አይደለም ማለት ነው። እኔ ደግሞ ታምኖልኝ እንጂ የማውቀው ሌላ ነገር አላውቅም። ማዕበል ስለሌለብኝ አይደለም ቀጥ ብዬ መሄደው፣ ወጀብ ስለሌለብኝ አይደለም ቀጥ ብዬ መሄደው። የሀገሬ ልጆች እህቶቼ፣ ኢትዮጵያ ውስጥ ተምራችሁ ብትመረቁ ስራ እንደማትይዙ እያወቃችሁ የምትማሩ፣ civil engineering ተመርቃችሁ ስራ የሌላችሁ፣ ሚካኤል አንጅሎ አንድ ጊዜ ድንጋይ ይጠርባል። ምን ያደርግልሃል ሲለው መልአክ ይታየኛል አለው ለጓደኛው። ከወደቀ ድንጋይ ውስጥ መልአክ ይታየዋል። እቺ በኢኮኖሚ የወደቀች፣ በፖለቲካ የወደቀች፣ በማህበራዊ ጉዳይ የወደቀች ያለች ሀገር ላይ ከ2 ከ3 ዓመት በኋላ በዚች ምድር ላይ ባለታሪክ ማን እንደሚሆን ማን ያውቃል? ዮናታን እንደዚህ ሰብስቦ ነው የሚያስተምርህ። የእናንተ ግን ከዚህ እንደሚበልጥ 100% ጥርጥር የለኝም። ቢያንስ እኔ ያረኩትን አትደግሙምና የተሻለ ታደርጋላችሁ፣ የተሻለ ትሰራላችሁ። ለምን ተስፋ ቆረጥክ? ረዳት ስለሌለ፣ ወገን ስለሌለ ለምን ተስፋ ቆረጥሽ? ሰው ፊቱን ስላዞረ ሰው ፊቱን ያዙራ። እግዚአብሔር አለ እኮ ፊቱን የማያዞር unconditional አፍቃሪ እኮ የሆነ አምላክ አለ። ታውቂያለሽ፣ ይህንን ስብከት ለአንቺ እንደማልሰብክሽ ለነፍሴ እንደምሰብካት ለራሴ በጠላት ተከብቤ የምኖር ሰው እንደሆንኩ ራሴን አውቃለሁ። ከመቼ መቼ ወደቀ ብለው እንደሚያጨበጭቡብኝ አውቃለሁ። ከመቼ መቼ አፈረ፣ ከመቼ መቼ ተበላሸበት ብሎ የሚጠብቅ ስንት ሰው አለ መሰለ። ግን ለነፍሴ እነግራታለሁ፣ ለነፍሴ እነግራታለሁ። እህል የሰጠሁት አፈር ሲመልስ፣ ወርቅ የሰጠሁት ጠጠር ሲመልስ፣ ሰዎች response ኣቸው ሌላ ሲሆን ለምን ባዶነት ይሰማኛል? Unconditional የሆነ አፍቃሪ የእግዚአብሔር የታማኝነት ስሙ ነው ተስፋ። ገብቶሃል? ውጭ ሀገር ከባህር ማዶ የሚኖር የምጠብቀውም እጅ የለም። ሀገር ውስጥም ይረዳኛል ብዬ expect የማደርገው ባለስልጣን የለም፣ የለም። ኢትዮጵያ ውስጥ እንደሆነ ወይ ካልበለጡ ወይ ካልሞትክ አያዝኑልህም። ከቆምክ ሰው ከሆንክ ብዙም ሰው አይደሰትም ባንተ። ለምን ይከፋሃል? ለምን ባዶነት ይሰማሃል? ለምን ያለመፈለግ ስሜት ይሰማሃል? በፍጹም እይኝ እኔን ይሁኝ፣ እኔን አይኔ ውስጥ ይሁኝ። ሌዊ የሚባል ማቴዎስ የሚሉት ቀራጭ መቅረጫው ላይ ቁጭ ብሎ ይቀርጣል። እና ቀራጭ ደግሞ የኃጢአተኞች ሁሉ ምሳሌ ነው። እንደዚህ ቀራጭ ስላላረከኝ አመሰግናለሁ የሚባልበት ነው። ትዳር የሌለው ገንዘቡን መጠጥ ቤት የሚጨርስ እየቀረጠ እያለ የኔ ጌታ በዛ ሲያልፍ አየውና ና ተከተለኝ አለ። የኔ ጌታ ሊሰራብህ cumulative GPA ን አይ፣ background ን አይ፣ ድምር ውጤትን አይ፣ ትላንትናህን አይ፣ አገልጋይ ሊያረግህ በክብር ሊገልጥህ በአንተ ህይወት ሊሰራ የትላንት ድምር ውጤትን አይፈልገውም እሱ። ስለምን ተስፋ ትቆርጣለህ? ይህ መዝሙር ነው መዘመር ያለብህ አንተ። አይገርምም? ይሄን ስዘምር ከአንቺ ጋር ያለው የኔ ጌታ ገና እስከነገረሽ ያደርስሻል። ገና ያየልሽን ሁሉ ያደርገዋል። ገና
ዛሬም ኃይለኛ ነው፣ ዛሬም ኃይለኛ ነው። ከኔ ጋራ ያለው፣ ከኔ ጋራ፣ ከኔ ጋራ ያለው፣ ከኔ ጋራ ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም፣ ኃይል አለ ጥሶ
ይኸውላችሁ እየሰማሽ ነው አይደለ? አይደል?
ከኔ ጋር ያለው፣ ከኔ ጋር።
እወድሻለሁ። ከኔ ጋር ማንም ላይኖር ይችላል።
ዛሬም ኃይለኛ ነው፣ ዛሬም ኃይለኛ ነው። ከኔ ጋር ያለው፣ ከኔ ጋር፣ ከኔ ጋር
ይሄን ከፍተዋለሁ ስል መኪና ውስጥ ከላይ ከፍተዋል።
ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም፣ ኃይል አለ
እንደገና ትነሳል። እንደገና ትነሳል። እንደገና ትነሳል።
ኃይል አለ
እንደገና ትነሳል።
ዘንድ ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ፣ ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ፣ ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም፣ ኃይል አለ።
የእናንተ ቤት ታሪክ ይቀየራል። ትወጣለህ ካለበት ሁኔታ። ቀንበር ይሰበራል። መታወቂያ ይቀየራል። እንደገና መማር ትችላለህ። እንደገና ማደግ ትችላለህ።
ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ፣ ዛሬም ጉልበታም ነው።
አትልም አትልም።
ዛሬም ኃይለኛ
ጓደኛ ላይኖረኝ ይችላል።
ከኔ ጋር
አባት ላይኖረኝ ይችላል። እናት ላይኖረኝ ይችላል። አይዞባይ ላይኖረኝ ይችላል። እግዚአብሔር ግን ከኔ ጋር አለ።
ከኔ ጋር ያለው፣ ከኔ ጋር
የሆነ ሰው ሲወጣ አየዋለሁ። የሆነ ወጣት ልጅ ከጥልቅ ጉድጓድ ሲወጣ አየዋለሁ። ከጥልቅ ተስፋ መቁረጥ ሲወጣ አየዋለሁ። እግዚአብሔር ታሪኩን ሲቀይር አያለሁ።
ከኔ ጋር ያለው፣ ከኔ ጋር፣ ከኔ ጋር ያለው፣ ከኔ ጋር ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም፣ ኃይል አለ ጥሶ ለመሄድ፣ ኃይል አለ ከአምላኬ ዘንድ፣ ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ፣ ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም፣ ኃይል አለ ጥሶ ለመሄድ፣ ኃይል አለ።
ተለወጠች፣ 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 ተለወጠች። ኃይሏ ታደሰ፣ ታሪኳ ተቀየረ። የእነሱ ቤት ታሪክ ተቀየረ።
ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ ዛሬም።
መኖር በእግዚአብሔር ነው ብለህ ጻፍ። በእውቀት አይደለም መኖር፣ በችሎታ አይደለም መኖር፣ በጥበብ አይደለም መኖር፣ በዝግጅት አይደለም መኖር፣ በሀብት አይደለም መኖር፣ በዝና በክብር አይደለም መኖር። መኖር በእግዚአብሔር ነው። መኖር በእግዚአብሔር ነው። ውሎ ማደር በእግዚአብሔር ነው። መሽቶ መንጋት በእግዚአብሔር ነው። በእግዚአብሔር ነው። በእግዚአብሔር ነው። መኖር በእግዚአብሔር ነው። መኖር በችሎታ አይደለም። መኖር በጉልበት አይደለም። መኖር በእግዚአብሔር ነው። መኖር በእግዚአብሔር ነው። በማያኖር ሁኔታ ውስጥ መኖር በእግዚአብሔር ነው። በከባድ ነገር ውስጥ መኖር በእግዚአብሔር ነው። መኖር በጤንነት አይደለም። እሺ፣ መኖር በጤንነት እንዳይመስል። መኖር በወዳጅ አይደለም። መኖር በዘመድ አይደለም። መኖር በክንድ አይደለም። መኖር በደሞዝ አይደለም። መኖር በ experience አይደለም። መኖር በእግዚአብሔር ነው። መኖር በእግዚአብሔር ነው። መኖር ውሎ ማደር በእግዚአብሔር ነው። ወጥቶ መግባት በእግዚአብሔር ነው። ወጥቶ መግባት በእግዚአብሔር ነው። መኖር በእግዚአብሔር ነው። መኖር በእግዚአብሔር ነው። መኖር በእግዚአብሔር ነው። መኖር በእግዚአብሔር ነው።
መኖር በእግዚአብሔር ነው። መኖር መች በክንድ ሆነ መኖር፣ መች በችሎታ ሆነ መኖር፣ መች በእውቀት ሆነ መኖር። እግዚአብሔር ግን አዳነው፣ አዳነው። ስምንት አደጋ ደርሶብኝ ነበር አለ ጳውሎስ። ስምንት አደጋ፣ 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 አደጋ ማለት ድንገት ማለት ነው። አደጋ ማለት ሳልዘጋጅ ማለት ነው። አደጋ ማለት ሳላስብ ማለት ነው። አደጋ ሳልጠብቀው። አደጋ ደግሞ ይገርማችኋል፣ በዚህ በኩል እመጣለሁ አይላችሁም፣ አቅጣጫውን አይነግራችሁም። የአደጋ ክፋቱ እንዴት መሰላችሁ? ቅድመ እውቀት ቢኖራችሁ ትዘጋጃላችሁ፣ ትጠነቀቃላችሁ፣ ራሳችሁን ትጠብቃላችሁ። እናንተ መኖር በእግዚአብሔር። እንዳንኖር የከለከሉ ብዙዎች ነበሩ። እንድንኖር ስለፈቀደ ብቻ አለን። እንድንኖር ስለፈቀደ ብቻ፣ እንድንኖር ስለፈቀደ ብቻ፣ እንድንኖር እንደገጠመን፣ እንደደረሰብን፣ እንዳለፈብን ጉዳይ ቢሆን ኖሮ ዛሬ ብዙዎቻችን ትዝታ ነበር፣ ትዝታ፣ ትዝታ ነበርን። የዘመን ቁጥር በእግዚአብሔር ነው። መኖር በእግዚአብሔር ነው። እድል በእግዚአብሔር ነው። ወጥቶ መግባት በእግዚአብሔር ነው። በእግዚአብሔር ነው መኖር። መኖር በእግዚአብሔር እንደሆነ የሚገባ ከአንተ የተሻሉ ሰዎች በአይን ጥቅሻ ፍጥነት ሲጠፉ ስታይ መኖር በእግዚአብሔር ብቻ እንደሆነ ይገባሃል። መኖር በእግዚአብሔር ብቻ እንደሆነ ይገባሃል። መኖር በችሎታ፣ መኖር በጥንቃቄ፣ መኖር በእውቀት፣ መኖር በራስ ጉልበት እንዳልሆነ የሚገባ ከአንተ የተሻለ ጉልበት፣ ጥንቃቄ፣ ዝግጅት ምና የነበራቸው ሰዎች ዛሬ እንዳልኖሩ ስታይ መኖር በእግዚአብሔር እንደሆነ ይገባሃል። እግዚአብሔር እንደዚህ ይላችኋል፣ አድናለሁ፣ በእኔ ተማምኗልና ስሜንም አውቋልና እጋርደዋለሁ አለ፣ አስጥለዋለሁ አለ እግዚአብሔር። አድነዋለሁ፣ አድነዋለሁ አባቴ ብሎኛልና በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና ጋርደዋለሁ፣ ጋርደዋለሁ፣ ጋርደዋለሁ። መኖር በእግዚአብሔር ነው። መኖር በእግዚአብሔር ነው።